ኢትዮጵያ የአረንጓዴ አሻራ መርሃ ግብርን ባለፉት 7 ተከታታይ ዓመታት እየተገበረች ትገኛለች። በዚህ ጉዳይ ላይ አንድ እንግዳ እዚህ አብረን ቆይታ እናደርጋለን። እንግዳዬ የኢፌድሪ የውጭ ጉዳይ ኢንስቲትዩት መሪ ተመራማሪ ናቸው፣ ዶክተር ተስፋዬ በዛብህ ናቸው። እንደሚታወቀው የአየር ንብረት ለውጥ አሁን ላይ በጣም የሚወራለትና ዓለም አቀፍ የሆነ አጀንዳ ነው። በርካታ ሀያላን ሀገራት በየቀኑና በየወራቱ ስብሰባ የሚቀመጡበት ጉዳይ ነው። ኢትዮጵያ ግን ከስብሰባ ባለፈ በተግባር መሬት አውርዳ በዚህ በአረንጓዴ አሻራ መርሃ ግብር እየሰራችበት ያለ እንደመሆኑ መጠን ምን አይነት አርአያነት አለው ለዓለም፣ ለአፍሪካ ማለት እንችላለን?
በተለያዩ የ multilateral ወይም ባለብዙ ወገን ድርጅቶችና እንደዚሁ በ bilateral ወይም በሁለትዮሽ ኢትዮጵያ በፈጠረቻቸው አጋርነትና ጉድኝት ትልቅ ትውውቅ እየተደረገበትና ሀገራችንም የተለያዩ summit ኦች ላይ እየተሳተፈችበት ያለበት ሁኔታ አለ። ይህ ደግሞ ለሀገራችን ትልቅ initiative ነው። Green Legacy ወይም የአረንጓዴ አሻራ ስንል ከዚህ ብቻም ጋር የሚያያዝ አይደለም። ከ corridor development ኡ ጋር አብሮ የሚያያዝ ነው። ከ climate finance ጋር አብሮ የሚያያዝ ነው። ከስነ ምህዳርና ከብዝሃ ሕይወት ጋር የሚያያዝ ነው እና environment ኡ ላይ በደንብ መሰራት አለ። ከኛ ሀገር አልፎ ውጮች በደንብ አድርገው እንዲዘግቡት፣ ውጮች በደንብ አድርገው promote እንዲያደርጉት፣ ውጮች በደንብ አድርገው እንዲገነዘቡት። ስለዚህ message ኦችን የምናወጣቸው message ኦች፣ የምንቀርጻቸው እያንዳንዱ አጀንዳዎች ራሱ በጥሩ መልኩ ሆኖ መታየትና ትልቅ ግንዛቤ ሊፈጠር ይገባልም የሚል እምነት አለ።
ምን አይነት መንገዶች መጠቀም ያስፈልጋል?
አንደኛ ታዋቂ የሆኑ ሲባል ትልልቅ figure ኦች በዚህ ዘርፍ ላይ፣ environment ላይ ወይም ከባቢያዊ የአየር ንብረት ላይ የሚሰሩ፣ የሚጽፉ፣ የሚናገሩ፣ የሚከራከሩ ግለሰቦችን የሚሆን ቡድኖችን ማምጣትና ማሳየት ይገባናል። አንድ ሌላው በዚህ ዘርፍ ላይ ተሰማርተው ያሉ ጸሐፊዎች አሉ። በዚህ ዘርፍ ላይ ተሰማርተው በተለያየ የዓለም መድረክ ላይ ራሱ የተፈጥሮን አደጋ የሚቃወሙና የሰው ሰራሽ የሆኑ ጉዳቶችን በዓለም አቀፍ ባሉ እንደዚሁ የሰው ሰራሽ ችግሮች ላይ የሚያመጡ እንትኖችን ለዓለም መድረክ የሚያስተዋውቁ እንደዚሁ ብቁ የሆኑ፣ የተማሩ፣ በዘርፉ ረዣዥም ስራዎችን የሰሩ ሰዎች አሉ። እነሱንም እያመጡ ማሰራት ያስፈልጋል። እና ሌላው ያው international media ነው። የ international media ያው እንደሚታወቀው locally ብዙ ነገሮች ሰርተናል። Internationally ግን ማውጣት ያስፈልገናል ከዚህ በላይ።
በዲፕሎማሲው ዘርፍ እንደ ገር ኃይል ወይም እንደ soft power ተጠቅመን ምን ያህል አቅም ሊሆነን ይችላል?
የገር ኃይል ወይም የ soft power ዲፕሎማሲ የሚያመጣልን አንዱ በቀጠናው ውስጥ ራሱ በግጭት አካባቢዎች ላይ ያሉ ሰላማዊ የሆነ አየርን ይተነፍሳሉ። በግጭት አካባቢ የተጋለጡ ሰዎችን እንኳን ብናይ ይሄ ነገር ተፈጥሮ የሰጠቻቸውን ጸጋ ተንከባክቦና ቆይቶ መኖር ቀላል ነገር አይደለም። ሁለተኛው ደረጃ ደግሞ ተምሳሌት ሆኖ መታየት ያስፈልጋል። እንደ ሀገር ተምሳሌት መሆን ያስፈልጋል። እኛ በህዝብ ብዛት ባለን resource ምናምን እንባላለን አይደል? አሁን ላይ የያዝናቸው ትልቅ initiative ኦች አሉ። ለምሳሌ የታላቁ ህዳሴ ግድብ GERD፣ ከዛ የምናወጣው የ hydroelectric power በቀጠናው ላይ ትልቅ ሚና ነው የሚጫወተው። ትልቅ ግንባር ቀደም ሆኖ ያሳየናል። ስለዚህ ኢትዮጵያ በቀጠናው ላይ የኃይል አቅምን ወይም የኃይል ፍሰትን፣ regional integration ወይም ቀጠናዊ ትስስር በምንለው መልኩ ለጎረቤት ሀገሮች በማዳረስ ከዛም finance fund ታገኛለች። ሁለተኛ ደረጃ ደግሞ የ renewable ወይም ታዳሽ energy ኃይሎችንም የምናገኝባቸው ነገሮች ይፈጠራሉ። የ Green Legacy የሀገር በቀል initiative ነው። የኮሪደር development ኡም እንደዛ ነው። በዛ አግባብ የምናመጣው የ soft power ወይም የገር ኃይል ልህቀት ቀላል የሚባል አይደለም። ኢትዮጵያ እንደሚታወቀው ደግሞ የአፍሪካ ህብረት መቀመጫ እንደመሆኑ አንጻር የብዙ ባለወገን እዚህ ጋር እንደምታየው የ ECA ያለ የብዙ ሀገራት አምባሳደሮች፣ ዲፕሎማቶች፣ ትልልቅ officials ኦች ናቸው አይደለም። እነሱ በዚህ አሻራቸውን ማስቀመጥ የሚፈጥረው ተነሳሽነት፣ የሚፈጥረው አቅም፣ የሚፈጥረው ስሜት ቀላል አይደለም። ስለዚህ እነዚህ ደግሞ ያው ቅድም እንዳልኩት የገር ኃይልን ራሱ ማጠናከር የሚችሉ አውዶች ናቸው ብዬ ነው የማምነው።
የአረንጓዴ አሻራ initiative በተለይ እርሶም እንደጠቀሱት ከኮሪደር ልማት፣ ከጽዱ ኢትዮጵያና ሌሎች initiative ኦች ጋር ተሳስሮ የሚሄድ ነው። አሁን እኛ ያለንበት አካባቢ እንኳን ብናየው በጣም ደስ የሚል ጽዱ የሆነ አካባቢ ነው። በዚህ በኮሪደር ልማት ከለሙ አካባቢዎች ውስጥ አንዱ ነው። አዲስ አበባ ደግሞ የአፍሪካ መዲና ናት፣ መቀመጫ ናት። ከኒውዮርክ ቀጥሎ የ diplomatic center የምትባል ከተማ ናትና እንደዚህ አይነት ከተሞችን የማስዋብ፣ እንደዚህ አይነት አረንጓዴ ስራዎችን የመስራት፣ ይህ አይነት የከተማን የአዲስ አበባንም አቅም ጭምር የሚያሳድጉ ስራዎች መስራት፣ በተለይ ደግሞ አሁን ላይ ኮንፈረንሶችን ለማስተናገድ የሚደረጉ ውድድሮች አሉ በዓለም አቀፍ ደረጃና እነሱን ኮንፈረንሶችን ወደ አዲስ አበባ ለማምጣት ለመሳብስ ምን አይነት አስተዋጽኦ ሊኖራቸው ይችላል ማለት እንችላለን?
ተወዳዳሪነትን ከማምጣት አንጻር እንደዚህ አይነት ስራዎች አስፈላጊ ናቸው። የተሻሉ የመንገድ ተሽከርካሪ የሚሄድባቸው፣ የተሻሉ የ parking ወይም መኪኖች ፓርክ የሚደረግባቸው አካባቢዎች፣ የተሻሉ ደረጃቸው የጠበቁ ሆቴሎች፣ የተሻሉ ደረጃቸው የጠበቁ መንገዶች፣ የተሻሉ ደረጃቸው የጠበቁ ሬስቶራንቶች፣ ሆቴሎች እነዛ አስፈላጊ ናቸው። ስለዚህ አንድን የቱሪዝም hub አደርጋለሁ፣ የኮንፈረንስ hub አደርጋለሁ ስትል ያ ነው። ስለዚህ ከ Green Legacy ባሻገር የምናየው በአዲስ አበባ ጽዱ አዲስ አበባን ከመፍጠር አንጻር ጽዱ ኢትዮጵያን መፍጠር የሚል ትልቅ initiative አለ። ያ ማለት ደግሞ ምንድነው? ክረምት አለ። በክረምት ብዙ ነገሮች ይኖራሉ። ከበጋውም አልፎ ከራሳችን ይጀምራል። ከራሳችን አስተሳሰብ፣ ከምንጠቀምበት ሶፍት ይጀምራል። ከምንጠጣው ውሃ ክዳንና የውሃ መያዣ ሃይላንድ እቃ ይጀምራል። ከሌሎች ነው by product ኦች ይጀምራል። እነዛን የምንጥልባቸው dustbin ኦች ይኖራሉ። እነዛ የምናስቀምጥባቸው እና ንጹህ የሆነ ነገር ላይ መቼም አንድ የሆነ በጣም የሚያምር ነጭ ነገር ላይ ጥቁር ማድረግን ራሱ የሚጸየፍ ትውልድ እየተፈጠረ ነው አሁን። ስለዚህ የመማር፣ ራሳችን የማስተዋል፣ አካባቢያችን ጥሩ የማድረግ፣ አካባቢያችን በሚገርም ሁኔታ እኔ እገረማለሁ እና ሁሉም አሁን በየወረዳውም በየአካባቢውም ቅዳሜና እሁድ ያጸዳል። ተነስ ተቀስቅሶ ሳይሆን ማጽዳት ስላለበት ያ ደግሞ ምን ያህል ከጤናም አንጻር ስናየው ትልቅ አስተዋጽኦ ነው። ከስነ ልቦና አንጻር ራሱ ስነ ልቦናን ራሱ የሚለውጥ ነው። Mood ንም ይቀይራል አይደለም እንዴ? ስለዚህ ከዛ አንጻር የሚደረገው ነገር ቀላል አይደለም። ስለዚህ እንደ ከተማ ደግሞ ስናየው እንደ አንድ የአፍሪካ ህብረት መቀመጫ እንደሆነች ትልቅ ከተማ ስናይ ትልልቅ ሆቴሎች ያሏት ከተማ ናት። ጥሩ ጥሩ መንገዶች ተሰራላት ያላት ከተማ ናት። እነዚህ ደግሞ ይበልጥ ደግሞ አብበውና አምረው ኢትዮጵያ ለኢንቨስትመንት ምቹ የምትሆን፣ ለነዋሪዎቿ ምቹ የምትሆን፣ ለጤና ምቹ የምትሆን እንድትሆን ያስፈልጋል። ስለዚህ በዚህ መንገድ እየተሄደበት ያለው ነገር የተሻለና ጥሩ አመርቂ ውጤት ነው ብዬ ነው የማምነው።
ጥሩ ጥሩ ሀሳቦችን አንስተናል። ዶክተር ተስፋዬ በዛብህ የውጭ ጉዳይ ኢንስቲትዩት መሪ ተመራማሪ፣ እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን ቆይታችንን እዚህ ጋር ጨርሰናል። እኛ ግን ትንሽ አረፍ ብለን ኮሪደሩንም እየተመለከትን እንቆያለን።